ሰላም ሰላም፣ ውድና የተከበራችሁ የደሴ ፋሚሊ ቤተሰቦች፣ ወደ ቻናሌ እንኳን በሰላም መጣችሁ እያልኩኝ ከልብ ነው የሚያመሰግናችሁ። ይህንን ቪዲዮ like፣ share፣ subscribe እንዳትረሱ፣ ለሁሉም ይድረስ ይህ ቪዲዮ። ያው ቀጥያለሁኝ፣ ክፍል 4ን ቀጥያለሁ ዛሬ። አሁንም በዚህ ዙሪያ ላይ ነው የምንነጋገረው። እንግዲህ ብዙ ሀሳቦችን አቅርቤያለሁ። ብዙ ልጆች ይጠቅማቸዋል፣ ይህ ቪዲዮ ይጠቅማቸዋል ብዬ ያሰብኩትን ሁሉ ወደ እናንተ እያቀረብኩ ነው። እንደተጠቀማችሁም ተስፋ አደርጋለሁኝ። ከዚህ በኋላ ደግሞ ወደ ቻናሌ አዲስ ሆናችሁ ለምትመጡት ደግሞ ትጠቀማላችሁ ብዬ፣ ለሌሎችም ደግሞ share አድርጋችሁ ለሁሉም ድረስ ደርሶ ደግሞ ሁላችሁም እንደምትጠቀሙ ተስፋ አደርጋለሁኝ። ዛሬ ደግሞ እንግዲህ አንዳንድ ልጆች በዙሪያ ያላችሁ ኮንትራት ጨርሳችሁ 2 ወር 3 ወር የቀረላችሁ አላችሁ። አንዳንዱ ሰው ምንም ሀሳብ አይሰጥም። ትሄጃለሽ ወይ፣ ትሰራለሽ ወይ፣ ትቀጥያለሽ ወይ አይሉም። አንዳንዶች እንደዚህ ናቸው። ስለዚህ እኔ ምንድነው የሚያደርጋችሁ በእኔ ተሞክሮ ያደረግኩት ነው። እኔ በበኩሌ ልክ ቆዳዬን ነው የሚያዋድደው፣ ቆዳዬን ነው የሚያዋድደው። ልክ 5 6 ወር ሲቀረኝ 3 ወር ቀርቶኛል እኮ፣ በቃ እኔ ልሳፍር ነኝ ነው የምላቸው። በቃ ያኔ ልባቸውን ሰብራለሁ። ምን እንደሚያስቡ ገና በቅድሚያ ያውቁና አትሄጂም፣ ደሞዝ ይጨምርልሻል ወይም ሄደሽ ትመጫለሽ ብሎ ነው ብዙውን ጊዜ ሀሳብ የሚሰጡኝ። ስለዚህ ምንድን ነው ልክ 5 6 ወር ሲቀረሽ በቃ ወደ ሀገሬ ሊገባ ነኝ፣ 3 ወር ይቀረኛል ምናምን በይ። ከዛ ሀሳብሽን ይረዳሉ። ልትቀጥይ ከሆነም ቀጥይ ይላሉ። ሄደሽ ነው የሚሉት ከሆነም ትኬት ይቆርጣሉ። እንዴት ነው በራሴ ትራንስፖርት ነው የሚሄደው ብላቸዋል። 2 ወር ኮንትራት ከጨረስሽ ግዴታ ነው የራሳቸው ነው ደርሶ መልስ ትኬት የሚቆርጡልሽ። ትኬት ቆርጦ ይሸኙሻሉ፣ ትመጫለሽ። ከዛ ቪዛ ወይ ቪዛ ይሰጡሻሉ ወይም የደርሶ መልስ ትኬት ይቆርጣሉ። የደርሶ መልስ ትኬት ባይቆርጡም እዛ ሆነሽ ደግሞ ይልካሉ፣ ትኬት ይልካሉ። ስለዚህ ምንድነው በዚህ ዙሪያ ላይ አትጨናነቁ። በቃ ለመስራት ካሰባችሁ በቃ ቀጥይ ካሉሽ ቀጥይ፣ ሄደሽ ነይ ካሉሽ ሄደሽ ነይ፣ ለመሄድ ሀሳብ ካለሽ። ብዙውን ጊዜ በዚህ ዙሪያ ላይ ጥያቄ ብዙ እያቀረባችሁ ነው ልጆቹ፣ በጣም ግራ ተጋብታችኋል። ስለዚህ አትጋቡ። በዚህ መሰረት ቀጥሉ፣ በርትታችሁ ስሩ። ብዙ ትዕግስት ያስፈልጋል። እዚህ ሀገር ትዕግስት የሚታጡት ብዙዎች አሉ። ትዕግስት ያሳጣል። በእርግጥ የተለያዩ በቃ ወደ ንዴት ውስጥ የሚከት ነገር አለ። ብዙ የሚያበሳጭ ነገር አለ። ብዙ ነገሮች አሉ። ስለዚህ ምንድነው በትዕግስት ስሩና ኮንትራት ስትጨርሱ ሄዳችሁ ነው ሄዳችሁ ነውና ስሩ። እኔ ስሩ ነው የምላችሁ። ብትሰሩ ጥሩ ነው። እና አንዳንዶቹ ተበሳጭታችሁ በቃ እዚህ ቤት አልሰራም ወደ ሌላ አገር ቀይራለሁ የምትሉት አላችሁ። ወደ ሌላ አገር ለመቀየር ካሰባችሁ በጣም ውጣ ውረዱ ብዙ ነው። ትሄጃለሽ፣ ትንሽ ብር ይዘሽ ትሄጃለሽ። 100፣ 200፣ 300 ብር ብርቅ መስሎ ይዘሽ ትሄጃለሽ። እዛ ወዲህም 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 ስትመላለሽ ደላላውን ስትፈልጊ ብርሽ መንገድ ላይ ያልቃል። እምቢ ካለ ከዚህ የባሰ ቀውጢ ቤትም ሊገጥም ይችላል። አንደኛ ምንድነው የለመድሽው ቤት ይሻላል። የተለማመድነው ቤት ምንም ቢሆን ይሻላል። ባህሪያቸውን አውቀናል፣ ጸባያቸውን አውቀናል። ስለዚህ በዚህ ቤት ብትቀጥሉ እኔ ጥሩ ነው የምለው። ሄዳችሁ ብትመጡም ብትቀጥሉም እኔ በጣም ደስ ይለኛል። ስለዚህ እኔ ሀሳብ ሰጣችኋለሁኝ። በዚህ ዙሪያ ላይ ጥያቄ ላቀረባችሁኝ እንደዛ ነው። እንደገና በሌላ ቪዲዮ ቀጥላለሁ። በርቱ እንግዲህ በርቱ ነው የምላችሁ። ቀጥሉ። እንደገና በአዲስ ቪዲዮ ይቀጥላል። መልካም ቆይታ ይሁንላችሁ። Bye bye።